ሄሎ።
ሄሎ።
ሮባ፣ እንኳን ደስ ያለ። እህት አገኘ ወንድም አገኘ? እህት አገኘ። በስንት ሰዓት ተገላገለች ቤቲ?
ልክ 6 ሰዓት ላይ።
6 ሰዓት ላይ በሰላም ተገላገለች።
በሰላም ተገላገለች።
ደስ ይላል በጣም። ታዴ የት ሄደ?
ታዴ recovery room ነው ያለው።
ገና አልወጣም። ከዛ
ገና አልወጣም። አንዳንድ ነገሮች አሉ።
ታደለ አሁን አራት ልጅ አለው ማለት ነው አይደል? ሁለት ወንድ፣ እኔ፣ አንተ። አዎ፣ እኔም የእሱ ልጅ ነኝ እኮ። አዎ፣ ውስጥ ነው ያለው እሱ።
እሱ ውስጥ ነው ያለው።
እንኳን ደስ አለ በደልን። እንግዲህ ስም ወጣላት ለአዲሷ የታደለ ሮባ ልጅ?
ስም እንግዲህ አልወጣላትም ገና፣ ግን በጭንቅላት ውስጥ ሴና የሚል ስም መጥቶልናል።
ሴና።
ሴማ ነው ራሱ።
ሴና፣ ሴና ነው እሱ ያለው።
ሴና።
ሴና። የት ሆስፒታል ነው የተገላገለችው?
ሴማ።
ሴማ።
እዛው ሴማ ሴና እዛው አካባቢ ነው ያለው። ደስ ይላል በጣም። እንኳን ደስ አላችሁ ብለናል።
እንኳን አብሮ ደስ አለን።
Wow፣ መልካም ምሽት፣ መልካም አዳር።
Thank
ታደለ ሮባ እንግዲህ የሴት ልጅ አባት ሆነ።
አዎ፣ አሁን ልክ የወለደችው ያው ከ30 ደቂቃ የተገላገለችው ባለቤቱ ቤቲ ከ30 ደቂቃ በፊት ነው እና ታደለን ማግኘት አልቻለም። ውስጥ ነው ያለው እና ልጁን ነው ያናገረው።
አየሽ፣ እኛም ሀገር ተጀመረ ማለት ነው። ሚስቶች ሲወልዱ ባሎችም አብረው የማማጥ ነገር።
ከውጭ ሆኖ ቀበቶ አላሉና
እሱ ድሮ ነው። አሁን ትገቢያለሽ፣ ታያለሽ፣ በቃ እንደዛ ነው። ምክንያቱም የእሷን ስቃይ ስታይ ለእሷ የመራራት የማዘን ስቃይ እንጂ የምን መሸሽ ቀበቶ እና ተብሎ ቀረ እኮ አሁን።
ያመጣችው ጥሩ ነው።
እኛም ቀምሰነዋል። ለዛ ነው። እስኪ ለስንብት የዜማ ግብዣዎች አሉ። ዲጄ ኒኬ ዘፈን አዘጋጅቻለሁ እያለ ነው። በእኛም በኩል
የታደለ ሮባን አንድ ሙዚቃ ቢያደርግ ጥሩ ነበር። በዚህ አጋጣሚ
ተይ እንጂ፣ አባት ደስ ይለዋል የሚለውን ግድ የለም፣ የታደለም ይኖራል። ኧረ ዘፈን ግብዣ ምን ችግር አለ? ደግሞ እንሰነባበት አሁን።
እንሰነባበት።
አዎ፣ የፊታችን ሰኞ ልክ 8 ሲል ታዲያስ አዲስ ለማለት ያብቃል። ሰኞ ጠዋት 2 ሰዓት ሲል ግን ኢትዮ ስፖርት ላይ ታደለ ኢትዮ ስፖርት ብሎ ይመጣል። ከኛ ጋር ስለነበረን ቆይታ ከልብ ነው የምናመሰግነው።